ሰላም እንደምን አላችሁ ውድ የህይወት ገጾች ቤተሰቦች፣ ዛሬ በአጋጣሚ ሳነብ ያገኘኋትን አስገራሚ ሴት ታሪክ ለእናንተ ላጋራችሁ መጣሁ። በምስሉ ላይ ያለችው ሴት ሜሪ አን ቤቫን ትባላለች። የሆነ ሰዓት የዓለም አስቀያሚ ሴት ውድድር አሸናፊ ነበረች። ህይወቷን ግን ሳየው ለእኔ የዓለም ቆንጆዋ ሴት ብያታለሁ። ሜሪ አን ከባሏና ከአራት ልጆቿ ጋር በሰላም እየኖረች እያለ ነበር ባሏን በሞት ያጣችው። ከዛ በኋላ ባጋጠማት acromegaly በሚባል በሽታ፣ ይህ በሽታ የፊት ገጽታ ላይ ከልክ በላይ የሆነ የእድገት ሆርሞን ማመንጨት ምክንያት የፊት መበላሸት ወይም ያለ ልክ ማደግ አጋጥሟት መልኳ ይበላሻል። እነዚህን አራት ልጆች ይዛ ኑሮን ለማሸነፍ በጣም ብዙ ብትጥርም ከበሽታዋ ጋር አልሳካ ይላታል። ይባስ ብሎ በብዙ ዕዳዎች ውስጥ ትዘፈቃለች። ሁሉም ነገር አልሳካ እንዳለና ምስቅልቅሉ እንደወጣ የተረዳችው ሜሪ አን በስተመጨረሻ የህይወቷን ከባዱን ውሳኔ ወሰነች። ይኸውም አሳፋሪና ሞራል የሚጎዳውን የዓለም አስቀያሚነት ውድድር ለመወዳደር ወሰነች። ወስናም አልቀረችም፣ ተወዳደረች፣ በአንደኝነትም አሸነፈች። ታዋቂ በመሆንም አንድ የሰርከስ ድርጅት ውስጥ በመቀጠር በተለያዩ ሀገራት አብራቸው እየዞረች ፊቷን እያዩ ሰዎች በሚሳለቁበትና በሚያሸማቅቋት ልክ ገንዘብ ይካፈላት ነበር። እርሷ ተሰድባና ተዋርዳ እናም ተሽፎባት በምታገኘው ብር ልጆቿን አሳድጋ ለአራቱም የተሻለ ህይወት ሰጥታ ማኖር ችላለች። ሜሪ አን በ1933 አልፋለች። ራሷን ሰውታ ልጆቿን የተሻለ ህይወት እንዲኖራቸው ያደረገች ምርጧ እናት በመሆኗ ታሪኳ ዛሬም ድረስ ይወሳል። ስላደመጣችሁኝ አመሰግናለሁ። መልካም ሳምንት።